የማኅበረ ትጋት ድምፅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰባቱ ሰማያት። አንደኛ ጽርሐ አርያም ሰማየ ሰማያት ከሰማያት ሁሉ በላይ ያለች ሰማይ ናት። ዳር ደንበሯ ከእግዚአብሔር በቀር ማንም አያውቀውም። ሁለተኛ መንበረ ስብሐት አራት ቅርጽ ያላት ሲሆን ድንኳን ትመስላለች። የምንኖርባትን ዓለምን ታክላለች። ሥላሴ በፈለጉት መጠንና መልክ ለቅዱሳን ይገለጡባታል። ሰባት የእሳት መጋረጃም አላት። ዘፍጥረት ምዕራፍ 28 ከቁጥር 12 እስከ 17፣ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 2። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ሮብ ተዘጋጅቶ የሚቀርብላችሁ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን ሰባቱ ሰማያትና የሚጠብቋቸውን ቅዱሳን መላእክት ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው እህታችን ቃል ኪዳን ወለተ ሰንበትና እኔም መልካሙ ገብረ መድኅን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ የጋበዝኩ ወደ ዝርዝር ዜናው አልፋለሁ። ሶስተኛ ሰማይ ውድድ ኪሩቤል የሚሸከሙት የሥላሴ ዙፋን ነው። ትንቢተ ሕዝቅኤል ምዕራፍ 10 ከቁጥር 19 እስከ 20። አራተኛ ኢዮር፣ አምስተኛ ራማም፣ ስድስተኛ ኤረር። እነዚህ ሦስቱ የመላእክት ከተሞች ሲሆኑ ከአድማስ እስከ አድማስ የተዘረጉ ናቸው። ከላይ ወደ ታች መጀመሪያ ሰማይ ውድድ፣ ቀጥሎ ኢዮር፣ ቀጥሎ ራማ፣ ቀጥሎ ኤረር የተያያዙ ናቸው። ስፋታቸውም እኩል ነው። ኢየሩሳሌም ሰማያዊት አራት ማዕዘን 12 በሮች አሏት። በውስጧ የብርሃን ሳጥን የተቀረጸ ከሥላሴ ጸዳል የተሞላባት ታቦት ሰዶር አለች። ይህችውም የእመቤታችን ምሳሌ ናት። ሐዋርያው ቅዱስ ጳውሎስ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጃት ያላት ይህችው ናት። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 እስከ 10። መጠኗም የተወሰነ ነው። ባለራዕዩ ቅዱስ ዮሐንስ አዲሲቱ ሰማይ ያላትም ይህችው ናት። ራእየ ዮሐንስ ምዕራፍ 21 ከቁጥር 2 እስከ 3። በጎኖቿ የ12ቱ ሐዋርያት ስም፣ በመድረኮቿ የ12ቱ ነገደ እስራኤል ስም፣ በአዕማዶቿ የጻድቃን የሰማዕታት ስም ተጽፎበታል። ራእየ ዮሐንስ ምዕራፍ 21 ከቁጥር 11 እስከ 15። መላእክት ስንት ወገን ናቸው? መላእክት ሁለት ወገን ናቸው። ብርሃናውያን መላእክትና የጨለማ አበጋዝ የሆነው የዲያብሎስ ሰራዊት የሆኑት እኩያን መላእክት። ስለዚህ የእግዚአብሔርን መላእክት ከሌሎች መላእክት በአጠራር የምንለያቸው ቅዱስ በሚል ቅጽል ነው። የመላእክት አሰፋፈራቸው እንዴት ነው? የመላእክት ቁጥራቸው ከእግዚአብሔር በቀር ማንም አያውቀውም። ትንቢተ ዳንኤል ምዕራፍ 7 ከቁጥር 10። በነገድ በነገድ ስናያቸው ግን ቅዱስ ኤጲፋንዮስ እንደሚነግረን 100 ነገድ ናቸው። እያንዳንዱ 10 10 ነገድ የሚይዙ ሲሆኑ ቅደም ተከተላቸው ይኸው ነው። አጋዕዝት አለቃቸው ሳጥናኤል፣ ሰማሊአል የአሁኑ ዲያብሎስ ነው። ኪሩቤል አለቃቸው ኪሩብ ነው። አራት ራስ አራት ገጽ አላቸው። ገጻቸው ገጽ ሰብእ፣ ገጽ አንበሳ ይመስላል።
ሰውነታቸው ሁሉ በዓይን የተሸለመ ሲሆን ዓይናቸውም እንደ ነብር ቆዳ ዥንጉርጉር ነው። ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 6፣ 7፣ 18 እስከ 19። አገልግሎታቸው በቀሳውስት አምሳል የሥላሴን ዙፋን መሸከም ነው። ሱራፌል አለቃቸው ሱራኤል ነው። በዲያቆናት አምሳል ለጸሎት የሚተጉና የሚያተጉ የምስጋና መላእክት ናቸው። ገጻቸው ገጽ ንስር፣ ገጽ እንስሳ ይመስላል። ስድስት ስድስት ክንፍ አላቸው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2 እስከ 3። ኃያላት አለቃቸው ቅዱስ ሚካኤል ነው። መጽሐፈ ሄኖክ ምዕራፍ 10 ከቁጥር 2 እስከ 10። የሥላሴ ሰይፍ ጃግሬዎች ናቸው። አርባብ አለቃቸው ቅዱስ ገብርኤል ነው። በሥላሴ ፊት በአጋፋሪ በአስተናጋጅ አምሳል የሚቆሙ ናቸው። መጽሐፈ ሄኖክ ምዕራፍ 10 ከቁጥር 7 እስከ 8። ሉቃስ ወንጌል ምዕራፍ 1 ከቁጥር 19። መናብርት አለቃቸው ቅዱስ ሩፋኤል ነው። በጋሻ ጃግሬ አምሳል ያገለግላሉ። የመብረቅ ጋሻ የእሳት ጦር ይዘው ዘላለም እንደ ንፋስ ሲበሩ ይኖራሉ። ስልጣናት አለቃቸው ቅዱስ ሱራኤል ነው። የሥላሴ አዋጅ ነጋሪዎችና መላእክትን በየጊዜው ለጸሎትና ለምስጋና የሚያተጉ ናቸው። መኳንንት አለቃቸው ሳዳኬል ይባላል። የሥላሴ ቀስተኞች ናቸው። ተራራን የሚንድ፣ ድንጋይ የሚሰነጥቅ፣ የእሳት ፍላጻ፣ የእሳት ቀስት ይዘው ሰውን ከመከራ ሥጋ ከመከራ ነፍስ ሲጠብቁ ይኖራሉ። በትንሣኤ ዘጉባኤ ጊዜ የሰውን ሁሉ አጥንት ሰብስበው ለትንሣኤ የሚያበቁ እነዚህ ናቸው። ማቴዎስ ምዕራፍ 24 ከቁጥር 31 እስከ 42። ሊቃናት አለቃቸው ሰላታኤል ይባላል። የሥላሴ ፈረስ ባልደራስ ናቸው። የእንስሳት ጠባቂ መላእክት ናቸው። መላእክት አለቃቸው አናንኤል ይባላል። እንደ ብረት የጸና የእሳት ነጎድጓድ ወደ ምድር የሚወነጨፉ ፀሐይን፣ ጨረቃን፣ ከዋክብትን፣ አዝርትን፣ አትክልትን፣ አጽዋትን ከምድር በላይ ከሰማይ በታች የተፈጠሩትን የሚጠብቁ ናቸው። መጽሐፈ ኩፋሌ ምዕራፍ 2 ከቁጥር 6 እስከ 8። እነዚህ ቅዱሳን መላእክት የሚኖሩባቸው ቦታዎች ሦስት ሲሆኑ ኢዮር፣ ራማና ኤረር ይባላሉ። የመጀመሪያዎቹ 40 ነገድ በኢዮር፣ ቀጣዮቹ 30 በራማ፣ የመጨረሻዎቹ 30 በኤረር የሰፈሩ ናቸው። ዲያብሎስ በትዕቢቱ ከተዋረደ በኋላ ግን የነገደ መላእክት ቁጥር ከ100 ወደ 90፣ የአለቆች ቁጥርም ከ10 ወደ 9 ቀንሷል። እነዚህ መላእክት ለተልእኮ ፈጣሪ ካላዘዛቸው በቀር ከስፍራቸው አይለቁም። ሲያዛቸው ግን ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባኖስ ድረስ ከብርሃን ፍጥነት በላይ በሆነ ቅጽበት ይወጣሉ፣ ይወርዳሉ። የመላእክት ባህሪያቸው እንዴት ነው? የመላእክት ባህሪያቸው ከሰው ጋር የሚያመሳስለውም የሚያለያየውም ነጥብ አለው። ከሰው በምን ይለያሉ ቢሉ መላእክት ረቂቃን ናቸው። ከንፋስ ነፍስ ትረቃለች፣ ከነፍስ መላእክት ይረቃሉ፣ ከመላእክት ደግሞ ሥላሴ ይረቃሉ። እንደ ሰው አይራቡም፣ አይጠሙም፣ ልብስ መጠለያ አይፈልጉም። እኔም ተገለጥኩላችሁ፣ ነገር ግን እይታዬን አያችሁ እንጂ ከእናንተ ጋር አልበላሁም አልጠጣሁም። መጽሐፈ ጦቢት ምዕራፍ 12 ከቁጥር 19። የመላእክት ምግባቸው የእግዚአብሔር ምስጋና፣ መጠጣቸውም የመለኮት ፍቅር ነው። መላእክት ጾታ የላቸውም። ማቴዎስ ወንጌል ምዕራፍ 22 ከቁጥር 30 እስከ 31። በመሆኑም አይጋቡም፣ አይዋለዱም፣ ስለ ነገም አይጨነቁም። መላእክት ከዝንጋኤ የራቁ፣ ባለ አእምሮ የሆኑ፣ ዕውቀት ያላቸው፣ የዋህንና ትዕግስትን ገንዘብ ያደረጉ፣ ለዘላለም የማይነጥፍና የማያቋርጥ ይልቁንም ዘወትር እንደ ጅረት ውሃ የሚወርድ ምስጋና ያላቸው ናቸው። ምንም እንኳን ከሰው በፊት ቢፈጠሩም አያረጁም። ዘወትር ውቦች፣ ብርቱዎችና ውርዙዋን ናቸው። ኢመዋቲያን ናቸው፣ አይሞቱም። የሉቃስ ወንጌል ምዕራፍ 20 ከቁጥር 36።
ይኸውም ልክ እንደኛ ነፍስ በእግዚአብሔር ፍቃድ የተደረገ ነው። አንድ ሰው አንድ ጊዜ ደግ ሌላ ጊዜ ክፉ በመስራት አይዋልሉም። ከሰው ጋር ምን ያመሳስላቸዋል ስንል ደግሞ ምንም ረቂቃን ቢሆኑም ሕልውና ከአካል ጋር አላቸው። ዮሐንስ ዘደማስቆ የተባለ አባት ይህን ሲያብራራው መላእክት ረቂቃን ናቸው የምንላቸው ከእኛ አንጻር ነው። ከማንም ጋር ከማይነጻጸረው ከእግዚአብሔር አንጻር ሲታዩ ግን ግዙፋን ናቸው፣ ፍጹም ረቂቅ እግዚአብሔር ብቻ ነውና። ውድ አድማጮቻችን፣ እነሆ የዜና መርሃ ግብራችን እንደቀጠለ ነው። ቀጣዩን የዜና ሐተታ እህታችን ቃል ኪዳን ወለተ ሰንበት ታቀርብልናለች። በድጋሜ አብራችሁን ቆዩን።
ብሏልም። ምንም ረቂቃን ቢሆኑም ውስናን ናቸው። እንደ ሰው በቦታ የሚገኙ ባይሆኑም መጠን አላቸው። መጠናቸውና አርአያቸውም የተለያየ ነው። ቁመታቸው ከምድር እስከ ሰማይ የሚደርስ መላእክት አሉ። በክንፋቸው ብቻ አንድ ሀገር የሚያለብሱ መላእክት አሉ። ራሳቸው ብቻ ተራራ የሚያክሉ መላእክት አሉ። በዓይን የተቀረጹ የተሸለሙ ሁለንተናቸው ዓይን የሆነ መላእክት አሉ። ስድስት ክንፍ ያላቸው መላእክት አሉ። መብረቅ ለብሰው መብረቅ ተጎናጽፈው የሚኖሩ መላእክት አሉ። ንፋስ ለብሰው ንፋስ ተጎናጽፈው የሚኖሩ መላእክት አሉ። ብሩህ ደመና ጠምጥመው የሚኖሩ መላእክት አሉ። እግራቸው አምደ እሳት የሚመስል መላእክትም አሉ። የእነዚህ መላእክት አርአያቸውንና መጠናቸውን ከእግዚአብሔር በቀር የሚያውቀው የለም። ኩፋሌ ምዕራፍ 2 ከቁጥር 7 እስከ 8። አዋቂዎችም ናቸው። ሐዋርያው ጴጥሮስ እንደተናገረው ከሰው እጅግ ከፍ ያለ ነው። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 11። ምንም ከሰው እጅግ ከፍ ያለ ቢሆንም ግን እውቀታቸው መጠን አለው። ከእግዚአብሔር በቀር ፍጹም እውቀት ያለው የለምና። እኛ እውቀታችን እንደ መላእክት የሚሆነው ከትንሣኤ ዘጉባኤ በኋላ ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 12። ነጻ ፈቃድ አላቸው። እንደ ሰው ባህሪያቸውን የሚገልጽ ስም አላቸው። ሰው ከመበደሉ በፊት ልክ እንደ መላእክት ንጹሕ፣ ውብና ብርቱ ነበር። በፍጥረታት ላይ ስልጣን ነበረው። እርሱ ሲበድል ግን ከስልጣን የወረደ ሰው እንደ ድሮ የሚያከብረው እንደሌለ ሁሉ ፍጥረታቱ አዳምን አልታዘዝ አሉት፣ እንደውም ተበረታቱበት። ጌታችንና መድኃኒታችን ኢየሱስ ክርስቶስ የመጣው ወደ ቀድሞ ክብራችን፣ ወደ ልጅነት፣ ወደ ቀድሞ ቦታችን፣ ወደ ገነት፣ ከዚያም በላይ ወደ መንግስተ ሰማያት ሊመልሰን ነው። በመሆኑም ሰው ምንም እንኳ በዚህ ዓለም ሳለ ብዙ ውጣ ውረዶችን ቢያሳልፍም በመጨረሻ መላእክትን ይመስላል። ለዚህም ነው ቅዱሳን መላእክት ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 14 ላይ እንደገለጸው ታናሽ ወንድማቸውን ሰውን በማገልገል ላይ ያሉት የመላእክት ትክክለኛ ስም ይታወቃልን? ምንም እንኳ በስም በስም ብንጠራቸውም ስማቸው ነገረ እግዚአብሔርን የሚያስረዳ እንደሆነ እንጂ በቅጥነት ሕሊና ስናስተውለው ማን ማን እንደሚባሉ አይታወቁም። ስም የሌላቸው ሆኖ ሳይሆን የሰው አእምሮ ሊረዳ አይችልም። ለምሳሌ ገብርኤል ማለት አምላክ ወሰብእ ማለት ነው። ይኸውም የጌታችን የኢየሱስ ክርስቶስ ማንነትን የሚገልጽ እንጂ የመልአኩ ትክክለኛ ስም አይደለም። ሚካኤል ማለት መኑ ከመ እግዚአብሔር ማለት እንጂ የመልአኩ ስም አይደለም። በነገራችን ላይ የእግዚአብሔር ትክክለኛ ስሙም አይታወቅም፣ የለውም ማለት ሳይሆን ሁለንተናውን የሚገልጽ ስም በሰው ቋንቋ መግለጽ አይቻልም። መላእክት መልክ አላቸውን? በመጽሐፍ ቅዱስ ቅዱሳን መላእክት በተለያየ መልክ እንደተገለጹ እናነባለን። ለምሳሌ በእሳት አምሳል ዘጸአት ምዕራፍ 3 ከቁጥር 2 እስከ 4፣ ለሙሴ በአምደ ብርሃንና በደመና አምሳል ዘጸአት ምዕራፍ 13 ከቁጥር 21፣ ምዕራፍ 23 ከቁጥር 20 እስከ 21፣ ዘሁልቁ ምዕራፍ 20 ከቁጥር 16። ለሕዝበ እስራኤል በተራ ሰው አምሳል መጽሐፈ ሳሙኤል ምዕራፍ 12 ከቁጥር 23። ለጌዲዮንና ሎጦቢት በነቢይ አምሳል መጽሐፈ ሳሙኤል ምዕራፍ 13 ከቁጥር 6። ለማኑሄ ሚስት በእሳት በፈረስና በሰረገላ አምሳል ሁለተኛ ነገሥት ምዕራፍ 6 ከቁጥር 16 እስከ 17። ለኤልሳዕ ሎሌ በእሳት አምሳል ትንቢተ ሕዝቅኤል ምዕራፍ 8 ከቁጥር 2። ለነቢዩ ሕዝቅኤል በፍታ እንደለበሰ በወገቡንም ወርቅ እንደታጠቀ ሰው ትንቢተ ዳንኤል ምዕራፍ 10 ከቁጥር 5። ለነቢዩ ዳንኤል ልክ እንደ ትሑት ሰው የሉቃስ ወንጌል ምዕራፍ 1 ከቁጥር 12 እስከ 13። ለዘካርያስና ለእመቤታችን የጌታ ክብር በዙሪያቸው ሆኖ ሉቃስ 19 ከቁጥር 30። ለእረኞች ይህም ማለት መላእክቱ ሰው እንዲገባው በሰው አእምሮ መጠን ተገለጡ ማለት እንጂ መልካቸው ተለዋዋጭ ነው፣ የራሳቸው የሆነ ቋሚ መልክ አላቸው ማለትም አይደለም። የመላእክት ተግባር ምንድን ነው? የመላእክት ተግባር እንደሚከተለው ማየት ይቻላል። ያለማቋረጥ እግዚአብሔርን ቅዱስ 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 እያሉ ያመሰግናሉ። ትንቢተ ኢሳይያስ ምዕራፍ 6። የእግዚአብሔርን መልካም ዜና ወደ ሰው ያመጣሉ። ይኸውም ለአጋር፣ ለአብርሃም፣ ለሐናም ሳሙኤል፣ ለካህኑ ዘካርያስ፣ ለእመቤታችን እንዳመጡላቸው ማለት ነው። ማስተዋልንና ጥበብን ለሰው ልጆች ያድላሉ። ይኸውም ቅዱስ ገብርኤል ለነቢዩ ዳንኤል፣ ቅዱስ ኡራኤልም ለእዝራ እንዳደረጉት ማለት ነው። ሰውን ከጥፋት ያድናሉ። ይኸውም ሎጥን ከሶዶምና ጎሞራ ሰዎች ጋር እንዳይጠፋ ዘፍጥረት ምዕራፍ 19 ሰለስቱ ደቂቅን ከሚነድ እሳት እንዳዳኗቸው ማለትም ነው። ትንቢተ ዳንኤል ምዕራፍ 3 ከቁጥር 12 እስከ 30። መዝሙረኛው ክቡር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙረ ዳዊት ምዕራፍ 34 ከቁጥር 7። በሌላ ቦታም ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳይሰነካከል በእጆቻቸው ያነሱሃል ያለውም ስለዚሁ ነው። መዝሙረ ዳዊት ምዕራፍ 91 ከቁጥር 10 እስከ 12። የሰውንም መልእክት ወደ እግዚአብሔር ያደርሳሉ። የሰውን መልእክት ወደ እግዚአብሔር ያደርሳሉ ሲባልም ግን ምን ማለት እንደሆነ የቆጵሮሱ ሊቁ ጳጳስ ሊቁ ኤጲፋኔዎስ በአክሲማሮስ መጽሐፉ ላይ የካህናተ ሰማይ ማዕጠንት፣ የጻድቃን ጸሎት፣ የሰማዕታት ገድል የደጋግ ሰዎች ምግባር ነው ብሎ ያብራራል። መጽሐፈ አክሲማሮስ ገጽ 51። የእግዚአብሔርን ቁጣ ወደ ሰዎች ያመጣሉ። እነርሱም የመዓት መላእክት ይባላሉ። ሲሆኑ በትዕቢቱና በክፋቱ ከስልጣኑ የወረደው የዲያብሎስ ሰራዊት የነበሩና በኋላ ግን አለቃቸው ሲክድ ያልካዱ በእምነታቸው የጸኑ ከሳጥናኤል ሰራዊትነት ተለይተው ከነ ቅዱስ ሚካኤልና ከነ ቅዱስ ገብርኤል ጋራ የተደመሩት ናቸው። እነዚህ የመዓት መላእክት እጅግ ቁጦዎችና ቀናተኛዎች ናቸው። ጠባቂ መልአክ ክቡር ዳዊት ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳይሰነካከል በእጆቻቸው ያነሱሃል እንዳለው መዝሙረ ዳዊት ምዕራፍ 91 ከቁጥር 10 እስከ 12። እያንዳንዱ ሰው ጠባቂ መላእክት እንዳሉት ያስረዳል። እስራኤል ዘሥጋን የጠበቃቸው መልአኩ ቅዱስ ሚካኤል ነው። ይህንንም ለኢያሱ በኢያሪኮ አጠገብ ነግሮታል። ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 14 እስከ 15። ይሁዳም የመልአኩ ስም ማን እንደሆነ በግልጽ ነግሮናል። ይሁዳ ምዕራፍ ቁጥር 9። አስቀድመን እንደተመለከትነው ለእያንዳንዱ ሰው ብቻ ሳይሆን ለእንስሳት፣ ለእጽዋት፣ ለምድር፣ ለፀሐይ፣ ለጨረቃ፣ ለከዋክብት፣ ከምድር በታች ለተፈጠሩ ፍጥረታት በሙሉ ጠባቂ መላእክት አሏቸው። ለምሳሌ እንስሳትን የሚጠብቀው መልአክ ሰላታኤል ይባላል። አናንኤል የሚባለው ነገደ መላእክት ደግሞ እንደ ብረት የጸና የእሳት ነጎድጓድን ወደ ምድር የሚወነጭፉ ፀሐይን፣ ጨረቃን፣ ከዋክብትን፣ አዝርዕትን፣ አትክልትን፣ እጽዋትን ከምድር በላይ ከሰማይ በታች የተፈጠሩትን የሚጠብቁ ናቸው። መጽሐፈ ኩፋሌ ምዕራፍ 2 ከቁጥር 6 እስከ 8። ቅዱስ ባስልዮስ ዘቂሳርያ ሰውን ስለሚጠብቁ መላእክት ሲናገር ክፉ ስራ ካልሰራን በቀር ጠባቂ መልአካችን ከኛ አይለይም። ጭስ ንብን ከቀፎ እንዲወጣ እንደሚያደርገው ሁሉ የእኛ ኃጢአትም ጠባቂ መልአካችንን ከእኛ እንዲርቅ እንዲለይ ያደርጋል ብሏል። የጌታችንን ሰው መሆን ያበሰሩን መላእክት ናቸው። በቤተልሔም ግርግብ ሲወለድ እጅግ ደስ ብሏቸው ያመሰገኑት መላእክት ናቸው። ስለ ልደቱ ለእረኞቹ የነገሯቸው መላእክት ናቸው። ወደ ግብጽ ሲሰደድ አብረውት የተሰደዱት መላእክት ናቸው። በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ ወደ ገዳመ ቆሮንቶስ በሄደ ጊዜ ያገለገሉት መላእክት ናቸው። ጌታችን በጌተሰማኒ የአትክልት ስፍራ ሲጸልይ ሲያበረታቱት የነበሩት መላእክት ናቸው። አይሁድ ሊሰቅሉት ሲሉ ቸርነቱ ከልክሏቸው እንጂ አይሁድን ለማጥፋት የተዘጋጁት መላእክት ናቸው። ደሙን ወደ ዓለም ሁሉ የረጩት ቅዱሳን መላእክት ናቸው። ትንሣኤውን ያበሰሩን መላእክት ናቸው። ሲያርግ ደግሞ ዳግም እንደሚመጣ የነገሩን እነዚሁ መላእክት ናቸው። ዳግም ሲመጣ አብረውት የሚመጡትና ሙታንን የሚቀሰቅሱትም እነዚሁ ቅዱሳን መላእክት ናቸው። ይህ አገልግሎታቸው በሐዋርያትም የተመለከትነው ነው። ሊቀ ካህኑ ሐዋርያትን ሲያስራቸው ሰንሰለታቸውን የፈቱላቸው እነዚሁ ቅዱሳን መላእክት ናቸው። የሐዋርያት ሥራ ምዕራፍ 5 ከቁጥር 17 እስከ 20፣ ምዕራፍ 12 ከቁጥር 7 እስከ 10። የገሊላው ንጉሥ ይሁዳ ሐዋርያው ቅዱስ ያዕቆብን ከገደለው በኋላ ጴጥሮስንም ሊገለው ሲል በትል ተበልቶ እንደሚሞት ያደረጉት መላእክት ናቸው። የሐዋርያት ሥራ ምዕራፍ 12 ከቁጥር 23። ፊልጶስ በሰማርያ እያስተማረ ሳለ ኢትዮጵያው ጃንደረባን አስተምሮ እንደሚያጠምቀው የነገሩትም ቅዱሳን መላእክት ናቸው። የሐዋርያት ሥራ ምዕራፍ 8 ከቁጥር 26። ሐዋርያትን እየመሩ አሕዛብን እያዘጋጁ ወንጌልን በአሕዛብ ሀገር እንዲስፋፋ ያደረጉት ቅዱሳን መላእክት ናቸው። የሐዋርያት ሥራ ምዕራፍ 10። እነ ቅዱስ ጳውሎስ መርከብ በአውሎ ነፋስ ቀንና ሌሊት ስናወጥ አንዲት ነፍስ እንኳን እንደማትጠፋ ያጽናኗቸው ቅዱሳን መላእክት ናቸው። የሐዋርያት ሥራ ምዕራፍ 27 ከቁጥር 20 እስከ 25። በአጠቃላይ ቅዱሳን መላእክት ከክርስቶስ አይለዩም። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን እጅግ አድርጎ ይወዳል። እነዚህ ቅዱሳን መላእክትም ጠባቂ አድርጎ ይልክላቸዋል፣ ይልክልናል። በስራችን ሁሉ ለሚጠብቁን ዘወትር በኃጢአት ስንወድቅ ደግፈው የሚያነሱን፣ በኃጢአት ስንጨማለቅ ለዛሬ ተዋት እያሉ ስለኛ መዳን ፈጣሪን ለሚማልዱልን የሉቃስ ወንጌል ምዕራፍ 13 ከቁጥር 7 እስከ 9። በእኛ ንስሐ መግባት ስለኛ በሰማያት ድል ያለ ምስጋና ለሚያቀርቡ የሉቃስ ወንጌል ምዕራፍ 15 ከቁጥር 7። እንቅፋት እንዳይመታን ለሚጠብቁን በርኩሳን መናፍስት አንድም በፈቃደ ሥጋችን ላይ እንድንሰለጥን ለሚራዱን ቅዱሳን መላእክት ናቸው። ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ እነሆ የዛሬ የዜና መርሃ ግብራችንን በዚህ ላይ አጠናቀናል። ሰባቱ ሰማዕትና ጠባቂዎቻቸውን ቅዱሳን መላእክትን በደንብ እንዳወቃችሁ ተስፋ እናደርጋለን። ሰላም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።